ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ወገቧ ወገቧ ዊ ወገቧ። ሰላም፣ ናቲ ይባላል። ውፍረት ለመቀነስ ትክክለኛ ቦታ ነው የመጣሽው።
ማስታወቂያችሁን አንብቤ ነበር ውፍረት ለመቀነስ የመጣሁት።
ይቻላል። ሸንቃጣ አድርገን ነው የምንመልስሽ። ቅርጽ ቅርጽርጽ አድርገን 8 ቁጥር ነሽ። ከአምቦ ጠርሙስ ወደ ኮካኮላ ጠርሙስ አምጥተን፣ ከሚሪንዳ ጠርሙስ ወደ ኮካኮላ ጠርሙስ አምጥተን፣ ምንም ምንም መጨነቅ የለብሽ። ምንም ምንም። ግን እኔ የምለው ሳይሽ ማንበብና መጻፍ ትችያለሽ። እንዴት ነው እንደዚህ ወፈርሽው? ማለት ሳንቲም አለሽ? ካለሽ ያጨመር አድርገሽ ትከፍይናለሽ። ግን ካልሆነ ያገኘሽውን በልተሽ ነው? ምንድን ነው? እስቲ ስለ ኑሮሽ ንገሪኝ። ምን አይነት ነው ኑሮሽ?
ያው እንደ ማንኛውም ኢትዮጵያዊ ነው የምኖረው።
ተይ ተይ፣ ይቺ አርቲስቶች ሲጠየቁ የሚመልሷት መልስ ነች። እሺ እሷን ተይና፣ ምንድን ነው የምትበይው?
ላዛኛ።
ላዛኛ ላዛኛ እንዴት ነበር? አይገርምሽም? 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 ጠፍቶብኛል።
ስጋ።
ስጋ። እኛ ስጋት ላይ ነን። ስጋ የሚበላም አለ።
ስጋ በጣም ነው የምበላው እና በጣም እየተቸገርኩ ነው ራሱ ያለሁት።
ጭራሽ አሳቀኝ ገንፎ ከሚስቴ ተርፎ አለ ሰውየው። በዚህ ሰዓት እንደዚህ በተከታታይ ስጋ የሚበላ ሰውም አለ። እናንተ ቤት ኑሮ ውድነቱ አልገባም?
ወደ ጉዳያችን እንግባ። የሰውነት ቅርጼ እንደምፈልገው ይሆንልኛል?
ከ8 ቁጥር ውጭ ማንኛውም ቁጥር ይሆንሻል።
ማለት ከ8 ቁጥር ውጭ?
ከ8 ቁጥር ውጭ ማለት 7 ቁጥር አለ፣ 24 ቁጥር አለ፣ 14 አለ፣ 16 አለ።
ለምንድነው 8 ቁጥር መሆን ማልችለው? 8 ቁጥር ካልሆንኩ ምን ዋጋ አለው?
አንቺ ደግሞ አበዛሽው። ምን ይሄንን ገላ በብረት ራሱ ብናቀልጠው 8 ቁጥር ይሆናል እንዴ? መጀመሪያ ወደ 11 መጠጋት አለብሽ። ቀስ እያልሽ ነው እንጂ ከዚህ ቁጥር አሁን የማይታወቅ ቁጥር ቀጥታ እንዴት 8 ቁጥር ትመጫለሽ?
እኔ ሳልሆን እኮ እናንተ ናችሁ ማስታወቂያችሁ ላይ ያላችሁታል።
እሱ እኮ ማስታወቂያ ነው። የሞተ ስናስነሳለን ብለን ከመቃብር ውስጥ ሰው ይዘሽ ልትመጪ ነው እንዴ?
አሁን የውፍረት መድኃኒቱን ልትሰጠኝ ትችላለህ? እኔ እኮ የመጣሁት ለ interview አይደለም።
ስንት ኪሎ ነሽ?
69።
69? ቀልደኛ ነሽ ባክሽ። ምን እድሜ እኮ አይደለም የጠየኩሽ።
በቃ ከበዛ 71 ብሆን ነው።
መጨረሻውን ንገሪኝ።
71 ነኝ አልኩ እኮ።
መጨረሻውን ይኸውልሽ፣ የውፍረት መድኃኒት መጀመሪያ የሚጀምረው ከስነ ልቦና ነው። በስነ ልቦና ልታሸንፍ ይገባል። እኔ ወፍራም ሴት ነኝ የመጀመሪያ። ከዛስ ይሄ ውፍረት ግን መጥፋት ይችላል፣ ያለምንም ልፋት መጥፋት ይችላል ብለሽ ማመን አለብሽ። እሱን ወደ ውስጥሽ ማስገባት አለብሽ። ማነው ስምሽ?
መቅደስ።
መቅዲ። መቅደስ መክሳት ትችላለሽ ብለሽ ማመን።
ታዲያ ለምንድን ነው አንተ ወፍራም የሆንከው?
እኔ ትንሽ ተጠራጣሪ ነኝ። አንቺ ግን አሁን ጉዳዩ የኔ አይደለም አይደል? አንቺ አሁን ማመን አለብሽ። አንቺ እመኚ። እሺ በይ በይ እመኚ።
አመንኩኝ።
አመንሽ? በጣም ጎበዝ። እሺ።
መድኃኒቱ ግን የጎንዮሽ ጉዳት አያምጣብኝም?
የጎንዮሽ ጉዳት እንዳይኖረው አድርጌ ነው የምሰጥሽ። አሰጣጡን ለእኔ ተይ።
አደራክ እንጂ ምናምን ብቻ ልትለኝ እንዳይሆን።
ጂም አትወጂም?
አልወድም።
በቃ ምን አስለፋሽ? እንዲሁ ውልቅ የሚያደርግ መድኃኒት ነው ያለኝ። ይቻላል። እሺ፣ ግን አሁን ቅድሚያ ክፍያ ይቀድማል። 2000 ብር። የሐኪም ጽሁፉ ነው የማይገባው አይደለም? የኔ ደግሞ የማይገባው ንግግር ነው። ስለዚህ በደንብ ትኩረት አድርገሽ አዳምጪ። መቼም መቼም ያክል ሰውነት እችን በምታክል ኪኒን ይጠፋል፣ ይሄን የሚያክል ቦርጭ በአንዴ ይቀንሳል ብለሽ እንደማታስቢ ያውቃል አይደለ? እንግዲህ በአንዴ አይፈርስም፣ ድማሚት እንደዚህ በዚች የምታክል አይፈርስም። ስለዚህ ምን ታደርጊያለሽ? ዋናው መፍትሄ ጠዋት ጠዋት መጀመሪያ ጠዋት እንደተነሳሽ ፊትሽን ውሃ ሳይነካው ሌላ ነገር ሳትመለከች ፖለቲካ ክፈቺና ዜና እዩ። ስለ ሀገራችን ጉዳይ ተመልከቺ። ስለ ሀገራችን ጉዳይ ደግሞ ግድ ይበልሽ። ያን ጊዜ ታስቢያለሽ። ስታስቢ ደግሞ ትጨነቂያለሽ። መፍትሄ ታስቢያለሽ አይደለም? ስለዚህ መጨረሻ ላይ ምን ይሆናል? ውሃ እንደነካው አፈር ሰውነትሽ ተሸርሽሮ ያልቃል።
ይሄ በሙሉ የምታዩ ስጋ ብን ብሎ ነው የሚጠፋው።
በቃ ለዚህ ነው ያቦካኸው የጋገርከው። በልበል ብሬ መልስልኝ።
ታዲያ እንደ ኮብል አልጠርብሽ እንዴ?
ያለበለዚያ ፖሊስ ነው የምጠራው።
ጥሪ ጥሪ። ምንድን ነው የምትይው? እኔ ራሴ ስጋ ከበላሁ ስንት ጊዜ።
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።